ሲላል ሲበላ ሲጠጣ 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 እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ክፍሌ ወልደ ማርያም፣ የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ። አምስት አንጋፋ የነበሩ የመንግስት ልማት ድርጅቶችን በአንድ ላይ ይዞ የአንድ መስኮት አገልግሎት፣ የተቀናጀ የግብርና ግብዓትና መካናይዜሽን አገልግሎት እንዲሰጥ ታስቦ በመንግስት የተቋቋመ የመንግስት ልማት ድርጅት ነው። በስራ ላይ የሚገኙ የ business unit ኦች የእርሻ መሳሪያዎች አቅርቦት ዘርፍ ነው። ይህ ዘርፍም በአሁኑ ሰዓት መሬት ዝግጅት እስከ ጎተራ የሚዘልቁ አገልግሎቶችን በመስጠት ላይ ይገኛል። ከሱም ባሻገር በተለይ አርሶ አደራችን፣ የተደራጁ ማህበራት መግዛት ለሚችሉት የተለያዩ ዘመናዊ የእርሻ መሳሪያዎችን አቅርበን በሽያጭ እናቀርባለን። መግዛት ለማይችሉት ደግሞ በአገልግሎት በሄክታር እና በኪሎ ሜትር ወር በሰዓት እየሰራን አገልግሎት እየሰጠን እንገኛለን። የበቆሎ ምርት ሰብስቦ ፈልፍሎ እንደ ጤፍ እንደ ስንዴ የሚያስረክብ ማሽን በአሁኑ ሰዓት አስገብተን በአሁኑ ሰዓት በቆሎ እያሰባሰብን እንገኛለን። ሌሎች ቴክኖሎጂዎችን በቀጣይነት ለአርሶ አደራችን፣ ለአርብቶ አደራችን የምናቀርብ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። ሁለተኛ የ business unit ኣችን የምርጥ ዘር ድርጅት ነው። የኢትዮጵያ ምርጥ ዘር ድርጅት ላለፉት 40 ዓመታት ፋና ወጊ የነበረ፣ በምርጥ ዘር የሚታወቅ ነው። የክልል ምርጥ ዘሮችን በአሁኑ ሰዓት እየተፈጠረ እነሱን እየወለደ ያለ አንጋፋ የሆነ ድርጅት ነው። በዚህም በአሁኑ ሰዓት ወደ 20 ሰብል አይነትና ወደ 90 የ variety ዎች ላይ ቅድመ መስራች፣ መስራች እና certified የሆኑ ዘሮችን እያባዛን በመላ ኢትዮጵያ እያከፋፈልን ነው። በአሁኑ ሰዓት ወደ 19 ሺህ ሄክታር የማምረት አቅማችን ደርሷል። በመሬት በምርት ወደ 420 ሺህ ኩንታል ደርሰናል። የሀገሪቱን 30% ገበያ ሽፋን እየሸፈን እንገኛለን። ሶስተኛው ዘርፋችን የግብርና ግብዓት አቅርቦት ዘርፍ የሚባል ነው። ይሄ ዘርፍ የአፈር ማዳበሪያ በብቸኝነት በመላ ኢትዮጵያ ላለፉት 35 ወር 40 ዓመታት እያቀረብን ነው የምንገኘው። አሁንም እየቀጠልን ያለ ነው። ምርጥ ዘር የማቅረብ፣ መሬቱን properly የማዘጋጀት፣ ከዛም ባሻገር ደግሞ የተባይ እንዳያጠቃ የአረም መከላከያ፣ የተባይ መከላከያ ማቅረብ ጉዳዮችንም በስፋት በተመጣጣኝ ዋጋ በ25ቱ ቅርንጫፎች እና በዋናው መስሪያ ቤት እያቀረብን እንገኛለን። አራተኛው የተሽከርካሪ አስተዳደርና ጥገና ዘርፍ የሚባል ነው። ይሄ ዘርፍ ማዳበሪያም ምርጥ ዘርም ከመጋዘን ወደ መጋዘን፣ ከኛ መጋዘን ወደ ዩኒየን፣ ከዩኒየን ወደ መሰረታዊ ስራ ማህበር፣ ወደ ባለሀብት መጋዘኖች የማጓጓዝ ስራን የሚያሳልጥ ዘርፍ ነው። አምስተኛው ዘርፍ ከዚህ ከማክሮ ኢኮኖሚ ማሻሻያ ለውጡን ተከትሎ የግብርና ውጤቶች ኤክስፖርት ዘርፍ ከዚህ በፊት ወደ 1 ሚሊዮን የሚጠጋ ዶላር ለሀገሪቱ የምናመጣው የዕጣን፣ ከርቤና ሙጬ በተጨማሪ የሰብል ምርቶችን ጭምር እያዘጋጀን ውጭ በመላክ የውጭ ምንዛሪ ለሀገራችን ለማስገኘት የሚያግዝ ዘርፍ ነው። ላለፉት ለ40 ዓመታት ልምድ ያለን ስለሆነ ተኪ ምርትን በሀገር ውስጥ የመገጣጠም፣ የማከፋፈል እና ከውጭ የሚገቡ ምርቶችን የመተካት በስፋት እሱ ላይ ለመስራት በስትራቴጂ እቅዳችን ላይ በስፋት በእቅድ አመላክተናል። የወጪ ምርቶችንም በመጠንም በአይነትም ከፍ ለማድረግ እቅድ ይዘን በመስራት ላይ እንገኛለን። 2016 ላይ አቅደን የነበርነው ገቢ 10 ቢሊዮን ገቢ ለማስገባት ነው የነበረው። ይሄን almost 99% አሳክተናል። በትርፍ ወደ 1.1 ቢሊዮን ለማስመዝገብ ነበረ በእቅድ ተይዞ የነበረው። ያሳካነው ግን 1.8 ቢሊዮን ነው። ይሄ አምና ከነበረው እቅድ በትርፍ አፈጻጸም 20 በመቶኛ ብልጫ ያለው ነው። ይሄ የተሳካ ዘመን ያሳለፍነው። 2017 ላይም ከዚህ መነሻ በመያዝ በገቢ ወደ 13 ቢሊዮን ግብ ጥለናል። ከዚህ የተሻለ አፈጻጸም ለማስመዝገብ ብርቱ ጥረት የምናደርግበትና ከመላ ሰራተኞቻችን ጋር የተግባባንበት፣ ለዚህ ስራ ምቹ ሁኔታ ለመፍጠር የሚያስፈልጉ የሰው ኃይልና የግብዓት የማሟላት ስራ ያከናወንበት ስለሆነ በ2017ም ይኸው አፈጻጸም እንደሚቀጥል እምነት ያለ መሆኑን መግለጽ እፈልጋለሁ። በማህበራዊ ልማቱ ኃላፊነት ከመወጣት አንጻር በየዓመቱ እቅድ ይዘን በመመሪያ አስደግፈን በስፋት እየቀጠልንበት ይሆናል። በዚህ ዓመትም ይኸው ተጠናክሮ የሚቀጥል መሆኑን ማረጋገጥ ፈልጋለሁ። በ2017 በኤክስፖርት ላይ እንሰራለን፣ እንደዚሁም በገቢ ምርቶች ላይ እንሰራለን። መለዋወጫ ለማስገባት ማነቆ የነበሩ ነገሮች በዚህኛው ዓመት እንደሚፈቱ ፖሊሲው ካሁኑ እያሳየን ነው ያለው። ስለዚህ በዚህም ለመጡ እቃዎች ተገቢ የሆኑ የተሟላ spare part ኦች የምናቀርብና የምንጠግን መሆኑን፣ component ኦችን ያለ ችግር አምጥተን ገጣጥመን በተለይ ግብርና ሜካናይዜሽኑን የምናግዝ መሆኑን፣ ይህን ደግሞ ለማረጋገጥ በዓለም አቀፍ ደረጃ የጥራት መስፈርቱ የተረጋገጠ ምርትና አገልግሎት ለማቅረብ እንዲያስችለን ISO 9001 2015 የጥራት ስራ አመራር በአሁኑ ሰዓት ሙከራ ትግበራውን በማጠናቀቅ ላይ እንገኛለን። መስከረም 30 አካባቢ በዚሁ certified የምንሆን ይሆናል። ለስራ አመራር ቦርድ አባላችን፣ ለመላ ሰራተኞቻችንና ለመላ ኢትዮጵያውያን አዲሱ ዓመት የሰላም፣ የጤናና የብልጽግና ዘመን እንዲሆን እመኛለሁ። መልካም አዲስ ዓመት።